አወራለሁ። በቃ።
ስሚኝ፣ እሺ፣ እኔ ልጅ እሺ፣ አትይኝ እንጂ።
አትፍቀድልኝ፣ አትፍቀድልኝ፣ በቃ።
ይቅርታዬን እንኳን እሺ፣ እኔ
ህም አላይህም፣ አትፍቀድልኝ፣ ምንም ሳደርግ አትፍቀድልኝ። እኔ እያየሁሽ ላውራ። ሀይሚና ብሩኬ እንግዲህ እንኳን ለዚህ አበቃችሁ። እንኳን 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 በጣም ደስ ብሎኛል። በነገራችን ላይ ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለው ዛሬ በደስታ ከች ብያለሁ ማለት ነው። እንዴት ናችሁ? ደህና ናችሁ? ግን ሁላችሁም ደህና ናችሁ? የኔ ቤተሰቦች፣ የቡራ ቤተሰቦች፣ የሀይሚዬ ቤተሰቦች ሁላችሁም በያላችሁበት እግዚአብሔር ሰላም ሰላም ለእናንተ ሁሉ ይሁንላችሁ። በ comment ስር ብዙ የምታጽናኑኝ እኔን ራሱ በቀን ብሩኬና እና ሀይሚን ተስፋ የምትሰጧቸው በ comment ስር የምትመክሩት ምክር በጣም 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 አድርጌ ነው የማመሰግናችሁ። ደከመኝ ሳትሉ በቃ ማለት እኔ የሰራሁትን ቪዲዮ ማለት እኔ ማለት ሁሉም ሰው የራሱ የሆነ አመለካከት አለው እና አመለካከቴን ተቀብላችሁት እናንተም ደግሞ የመሰላችሁን ነገር ጽፋችሁልኝ ብቻ በጣም በጣም አድርጌ ነው የማመሰግነው። ጊዜያችሁን መስዋዕትነት አድርጋችሁ እኔ ለሰራሁት ቪዲዮ ይገባታል፣ ይሄ comment ይገባዋል የሰራችሁ ቪዲዮ ብላችሁ ወዳችሁ ማለት የጻፋችሁትን ብቻ እጃችሁን ፈጣሪ ባርከው። ማርያምን በጣም በጣም ብዙ comment በቃ አንጀቴን በቃ የሆነ በቃ እንጃ በነብሩክ ልቤ እንትን ብሎ በእናንተ ደግሞ የሆነ በቃ ተስፋ ማደርግበት የሆነ ደስ የሚል comment የምጽፉት ለነሱ እነሱን የሚገልጽልኝ ነገር እኔ በቃላት መግለጽ ያቃተኝን ነገር እናንተ በ comment ስትገልጹት በጣም በጣም ነው በቃ እኔ እንጃ ደስ ያለኝ። ማለት comment ኡ የተጻፈውን ሁሉ እዚህ ጋር አውጥቼ እከሌ እከሌ ብዬ ብናገር በጣም ነው ደስ የሚለኝ። በ comment ኣችሁ ሁሉ አንዳንድ ጊዜ የሆነ በቃ ምስጥ ብዬ በሀሳብ እንትን የምልበት አለ ማለት በቃ ምን አይነት ቤተሰብ ነው ያለው የዚህን ያክል በቃ የነ ብሩኬ አንድ መሆን የሚያስጨንቀው ሰው አለ ብዬ በጣም በቃ እንጃ ከልብ የማዝንበት አለ። Comment ራሱ እያነበብኩ ማለት ነው። Comment እያነበብኩ የምር ማለት ነው እየሳቅኩ እምባዬ ይመጣል። የምር comment ኡ ማለት ነው። እና በጣም ነው የማመሰግናችሁ እግዚአብሔርም በጣም በጣም ከልቤ እውነት ከምሬ ነው የምላችሁ እውነት። እና በቃ ሁላችሁንም እዚህ ጋር comment ኣችሁን አውጥቼ ከሌ ከሌ ብዬ ባመሰግናችሁ ደስ ይለኝ ነበረ፣ ግን ደግሞ ያው ይደርሳችኋል ብዬ አስባለሁኝ ማለት ነው። ብቻ ፈጣሪ ያክብራችሁ። ሁልጊዜም አንድ አይነት የሆነ እንደዚህ ፍቅር ይኑረን። በዛው ልክ ደግሞ ብዙ ጠላት አለ። እናንተን ደግሞ አላዳምጣችሁም፣ አልሰማችሁም። በቃ እያየሁ ነው የማልፋችሁ። ከቻልኩ ደግሞ እነሱን ብሩኬንም ስትሰድቡት ሀይሚንም ስትሰድቧት ሪሙቭ ነው የማደርገው። አንዳንዶቻችሁ አንቺ ለብሩክ ታደያለሽ፣ አንቺ ለብሩክ ታደያለሽ፣ አንቺ ለብሩክ። ለእኔ ሁለቱም አንድ ናቸው። ሁለቱም እንደምታዩቸው ልክ እንደዚህ እኔ ልቤ ውስጥ የሁለቱም ልቤ ውስጥ ያለው ፍቅራቸው ልክ እንደዚህ ነው። በቃ አሁን እንዳስቀመጥኳቸው ምንም ምንም ከሀይሚ ምንም አልፈልግም፣ ከብሩኬ ምንም አልፈልግም። ገንዘብ አይደለም የሚከፈለኝ ወይም ደግሞ የወር ደሞዝ አይደለም የሚሰጠኝ ማለት ነው። ብቻ ግን ስለ እነሱ እውነት የሆነውን ነገር መናገር ደስ ይለኛል። በቃ እውነት የሆነውን ነገር ያንን ነገር ደግሞ እኔ ሀይሚን ስለጠላዋት አይደለም የምናገረው፣ ብሩኬን ስለጠላዋት አይደለም የምናገረው። ያ ነገር ተስተካክለው በቃ ወደ ነበሩበት እንዲመለሱ የሁለቱን ፍቅር የሁለቱን ግንኙነት የሚያጠብቅ ነገር ነው የምናገረው። አንዳንዶቻችሁ ግን የሆነ ሀይሚን ወዳችሁ ብሩክን ለመጥላት የምታስቡ ሰዎች ስላላችሁ ለምን ሀይሚን ወደሽ ለምን ብሩክን አልጠላችሁ የምትሉ ልጆች በጣም ብዙ አላችሁ። በጣም እኔ ደግሞ የእናንተን ሀሳብ ህሌናዬ አይቀበልም። የኔ ህሌና የሚቀበለው የሁለቱንም balance አድርጌ በመናገር፣ የሁለቱንም ጥፋት በመናገር፣ የሁለቱንም ደስታ በመናገር ይሄ ነው የኔ balance። ገባችሁ? ከእናንተ ጋር ስለማልቀላቀል ከእናንተ ጋር እናንተ ለሀይሚም ስለማትጠቅሙ አሽቃባጭ ስለሆናችሁ ማለት ነው። ለእናንተ ብዙ ጊዜ እንዲህ ብላችሁ ትጽፋላችሁ። So እኔ ደግሞ እናንተ ውስጥ አይደለሁም አይደለሁም። እንደው ራሱ ባታዩኝ ራሱ ደስ ይለኛል እናንተ ማለት ነው። እኔ ለምን ማለት እኔ ዩቱብ ለእኔ ትርፍ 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 ጊዜ የምጠቀምበት ነው። ጊዜን እንዲህ የምወዳቸው ሰዎች ሲኖሩ ሰው በ comment ይናገራል። እንደዚህ ደግሞ ወጥቼ መናገር እድሉ ችሎታው ስላለኝ ቤተሰብም ስለሚቀበለኝ እንደዚህ ወጥቼ ስናገር ደስ ይለኛል። በጣም ደስ ደስ የሚል ቤተሰብ፣ ደስ ደስ የሚሉ እህቶች ነው ያገኘሁት። በዚህ አጋጣሚ በውስጥ ለራሱ እንደዛ እንኳን ማለት በእነሱ አልቅሼ እንኳን በጣም በቃ ይሄ ነው ማልለው ያልጠበቅኩ ሰው ነው በቃ በውስጥ እንደዚህ እንጃ ያጽናኑኝ ማለት ነው። ማርያምን አንዳንድ ጊዜ በስመ አብ እንጃ ቃል ቃል ያቅተኛል። እውነት አንዳንዴ ማለት ስታስቡት እኔ ልገልጸው ስለራሱ እንባ ይተናነቀኛል። ለምን እንደሆነ አላውቅም። ብቻ ግን እግዚአብሔር ብቻ ለመልካም ነው ሁሉም ነገር እንደዚህ መሆኑ አንዳንድ ጊዜ ያስተምራል ብዙ ነገር።
ብዙ ነገር ብሩክ በሰራው prank ብዙ ነገር ብሩኬም እንደተማረ ሀይሚዬም ደግሞ ብዙ በቃ ማለት ብዙ ነገር እንደተማሩ ነው ሁለቱም። እኔ በዚህ prank የማስበው አንዳንዴ ባላረገው ላለው ብሩክን ማለት ነው። ባላረገው ይህን prank ባላረገው የምልበት ምክንያት አንደኛ ሀይሚ እንደዚህ ተጨናንቃ ያልሆነ እምነት ውስጥ እንዳትገባ ነው። አንዳንዴ ደግሞ በቃ እሱ ራሱ በጣም በቃ በማያስበው ነገር ብሩክ ታውቃላችሁ፣ ሀይሚን እንኳን አይደለም እንዲህ አልቅሳ ሰው እንኳን ቆሞም ቁጣ ሲቆጣ ሲያስከፋት አይወድም ብሩክ። ይሄ በጣም በቃ እኔ በብዙ ነገር ስላየሁት ነው ብሩክን የማመሰግነው። እዚህ ጋር እኔ ወንድን አመስግኜ አላቅም ታውቃላችሁ። እኔ ወንድን የማመሰግነው በስራው ነው። መጥፎ ስራም ሲኖረው መጥፎ ስራውን ነው የማመሰግነው። ብሩክን ከዚህ በኋላ ከዚህ በፊት ምን ሲያደርግ እንደነበረ ከፍርቱና ጋር ታውቃላችሁ። በጣም ነበር እንትን የምለው፣ ግን ያ ሁሉ ነገር ደግሞ እሱ እንዳላደረገው በዝምታው ዝም ብሎ በቃ ማለት እሱ ሲሰደብ በቃ በማይሆን ነገር ነበር እና በጣም ብቻ የሚያሳዝነኝ ለዛ ነው። ብዙ ጊዜ ለጓደኞቹ ቅድሚያ ይሰጣል እድል ብዙ ጊዜ ማለት ነው። አሁንም ሀይሚ እሷ እረፍት አግኝታ በቃ የሆነ ተረጋግታ ተጨናንቃ እንዲህ ከሚያስጨንቃት ተረጋግታ ሀሳቡን እንደምትቀበለውና እንደምትመለስ እኮ ባለሙሉ ተስፋ ነው። በጣም እርግጠኛ ነው። ጊዜ የሰጠ ስለመሰለው ነው እንጂ እሷ ደግሞ ጊዜ ካንተ ተለይቼ የምሰጠኝ ጊዜ እኔን አያስደስተኝም ነው ያለችው። ይሄ ደግሞ እንዴት ሊያውቅ ይችላል ይሄ ልጅ? አሁን በዛ ንዴት ውስጥ ሆና አትመለስም ነበር። እውነት ለመናገር እንደውም መለሳለሁ አለች እንጂ አትመለስም። አሁን ሀይሚ ለምን ትናንት አየኋት እሱ ላይ ማለት ነው። ትናንትና አሁን በቃ ግን በመምጣት ደስ ብሎኛል፣ ግን ደግሞ አስከፍተኛል። Okay እንደመከፋትሽ እናውቃለን። ለምን ተከፋሽ ለምን አልተከፋሽም ማለት አንችልም። ያስከፋል። ግን ደግሞ በመምጣቱ ብቻ ትናንትና ደስተኛ መሆን ነበረብሽ። ማለት ጥለሽው መሄድ አልነበረብሽም። በእርግጥ ተከትሏት ስለሄደ ደስ ብሎኛል፣ ግን ደግሞ ጥላው መሄድ አልነበረባትም። ገባችሁ? እሱ አሁን እዛ ጋር በእናትህ ፍቀድልኝ ስትለው የሚናገረው ቃል ነው ያጣው። እንደዚህ መጨነቅ አይፈልግም እሱ ማለት እሷን ተጨንቃ እሷ ተጨንቃ እያለቀሰች እሱ ቆሞ እያያት ማስጨነቅ አይወድም። በቃ ይሄንን ነገር ለምን መረዳት እንዳቃታቸው አላቅም። ቤተሰብ ማለት ይሄን ነገር አንጸባርቄ እኔ ስናገር ለብሩክ አድልተሽ ነው፣ ብሩክን ታፈቅሪዋለሽ። እኔ ምንድን ነኝ? እኔ ቅምጥ ነኝ እንዲህ? ሁለተኛ ፍቅሩ እያለች በአይኔ እያየኋት ስለሷ ደካማ ጎን፣ ስለሷ ጥሩነት፣ ስለሷ ብዙ ነገር እያወራሁ እንዴት ነው እኔ ቅምጥ መሰልኳችሁ? ስታዩኝ ምን ነው እኔ ስታዩኝ እኔ የሚወደኝ ወንድ የለም አሏችሁ? አንድ ቀን አሳያችኋለሁ። አንድ ቀን ትኮሩብኛላችሁ እንጂ አታፍሩብኝም። እሺ ብሩክ ለእኔ ወንድሜ ነው፣ በቃ ታናሽ ወንድሜ። ታላቅም አትሆኝም አሮጊት ነሽ ብላችሁኝ የለ okay፣ ችግር የለውም። እርጅና እኮ ማለት ጸጋ እኮ ነው፣ መታደል ነው። ስለዚህ ታናሽ ወንድሜ ነው። ታናሽ ወንድም ብዙ አሉኝ። እሱን የመሳሰሉ በጣም መሳሳላቸው መወዳቸው፣ በአይኔ ማላያቸው፣ ድምጻቸውን ምሰማቸው በጣም መወዳቸው አሉኝ፣ በጣም ማለት ነው። እና ፈጣሪ ብቻ ባላችሁበት ይጠብቃችሁ። በዓሉን የሰላም የጸጋ ያደርግላችሁ። ለብሩኬ አድናቂዎች፣ ለሌሎችም፣ ለሁላችሁም፣ ለመላው ለኢትዮጵያ እምነት ለኦርቶዶክስ እምነት ተከታዮች ኢትዮጵያኖች እንኳን እንኳን አደረሳችሁ እላለሁ። ከወዲሁ እንግዲህ ነገ በዓሉ ነው ማለት ነው። ብሩኬና ሀይሚንም እዚህ ደረጃ ስላደረስናቸው በጣም ደስ ብሎኛል። ዛሬ እንግዲህ ሀይሚ ተረጋግታ የተፈጠረውን ነገር ሁሉ ባለ እንባ ሳታለቅስ ልክ እንደዚህ ስቃ የምታወራን ቀን ይሆናል። በእርግጠኝነት ዛሬ ላይ የምታሽቃብጡት ሀይሚ ዛሬ ይሄ ሁሉ ላደረገችው ነገር ስታወራ ብሩኬን ይቅርታ ስትጠይቀው የዛን ጊዜ ደግሞ ትናደዳላችሁ ትናደዳላችሁ። ለምን ብሩክ የሚገባትን ነገር ነው ሁልጊዜም ከሀይሚ ጎን የሚያደርገው፣ ሀይሚን የሚጎዳትን ነው ሳይሆን የሚጠቅማትን ነው። ለምን በ100,000 በ170 ምናምን ሺህ ህዝብ ቤተሰቡ ነው ቃል የገባው ሀይሚ እንዳትጎዳ፣ ለሀይሚ መጥፎ ነገር አስቤ አላቅም ብሎ ቃል የገባው። ስለዚህ እናንተ መረዳት አለባችሁ። ዛሬ ላይ እንደሌላው ወንድ ሀይሚዬ አፈቅርሻለሁ ምናምን ብሎ በአፉ ጤፍ ስላልቆላ ብሩክን ማለት ነው ተጫወታችሁበት፣ ረገጣችሁት። ግን ደግሞ እግዚአብሔር አይጣለው፣ እግዚአብሔር አይጣለው፣ የሚወደው እግዚአብሔር አይጣለው። በሰዎች የተገፋ ማለት ነው ሁል ጊዜም በእግዚአብሔር ቤቱ ወርቅ ነው። ይሄንን አትርሱ። በጣም በዚህ prank ማለት ነው ብሩኬ ወይኔ በስማም እኔ ብዙ ነገር ነው የታዘብኩት፣ ብዙ ነገር። ይሄ ሁሉ ነገር ግን ተቋቁመህ እዚህ ደረጃ ስለደረስክ እውነት በጣም ደስ ብሎኛል። በዛው ልክ ደግሞ የሚጨነቁልህ ቤተሰቦች በጣም አሉ። በጣም በጣም ከምንነግርህ በላይ ነው የምንወድህ የምናከብርህ። ከዚህ በላይ ንግስታችንን እንደምታኮራልን ባለሙሉ ተስፋ አለኝ። ሀይሚዬም ደግሞ ይህ ሁሉ ነገር ተረድተሽ ከዚህ በኋላ ብሩክን ያለማመን፣ ብሩክን የመጠራጠር ስሜት እንዳይኖርብሽ ከወዲሁ መልካም ምኞቴን እገልጽልሻለሁ። ብሩክን እመኚው፣ አይበድልሽም። እመኚው፣ ምንም ነገር በእሱ አትበደይም። ትደሰቻለሽ እንጂ አትበደይም። እና ሌሎቹን ቤተሰቦቻችሁ ስለ እነሱ መልካም ነገር ብትናገሩ የተሻለ ነው። ደካማ ጎናቸውን እየነገራችኋቸው ብናስተካክላቸው እኔ በጣም ነው ደስ የሚለኝ። ምክንያቱም ሰው ጥፋቱን መናገር ወይ መጥላት ወይ አንዱን መጥላት ወይ አንዱን ከፍ ማድረግ አይደለም። አንድን ሰው ደግሞ እስከ ጥፋቱ እወድሃለሁ ማለት አስፈላጊ አይደለም፣ አስፈላጊ አይደለም። አሁን ለምሳሌ ብሩኬ ሀይሚን እስከ ጥፋቷ ቢወዳት የሆነ ሰዓት ላይ ያንን ጥፋቷን እኮ ይነግራትና ታስተካክላለች። ግን እኛ audience ኦች ደግሞ ጥፋታቸውንም መናገር ደስታቸውንም መናገር ግድ ይለናል። እውነት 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 የምር የምር ሀይሚን የምትወዷት ከሆነ፣ ብሩኬን የምትወዱት ከሆነ ይሄ የማዳላት ነገር አይደለም። ምንም ለምን ታዳላላችሁ? እዚህ ጋር ለህሊናችሁ ነው መፍረድ። ለምን ታዳላላችሁ? እኔ እኮ ታዳልያለሽ የምትሉኝ ነገር ግርም ነው የሚለኝ። ግርም ምን ላረጋቸው? ምን ሀይሚን ልወስዳት፣ ብሩኬን ልወስደው ምን ያደርጉልኛል? እኔ ግን ፍቅራቸው ነው የሚያስደስተኝ፣ አንድነታቸው ያ ነው የሚያስደስተኝ። እኔ ባለፈው ተለያዩ በቃ ብዬ በጣም ነው ያለቀስኩት፣ ብሩክ ስላለቀሰ ማለት ነው። ወንድ ልጅ ሲያለቅስ ደግሞ በጣም አልወድም፣ በጣም ነው የሚጨንቀኝ ከምነግራችሁ በላይ። ወንድ ሲያለቅስ የወንድ እንባ ማየት እኔ አልወድም በእውነት። ለቅሶ ቤት እንኳን ሄጄ ወንድ ሲያለቅስ እኔ አላይም፣ እወጣለሁ። የምሬን ነው የምላችሁ። እኔ በጣም አልወድም። በጣም ነው ወንድሞችን ከልክ በላይ ነው የምወዳቸው፣ ከልክ በላይ። አባቴንም እንደዛው። ያ ማለት ደግሞ እናቴን አልወድም ማለት አይደለም። እናቴ በጣም ዝምተኛ ናት። ለዛም ነው ብሩክን ልረዳው የቻልኩት። እናቴ በጣም ተከፍታ ራሱ በጣም ተከፍታ እንባዋን እንኳን አውጥታ ማልቀስ አትችልም። ዝም ነው የምትለው። ከፍቷት ስታለቅስ ተደብቃ ነው የምታለቅሰው። ብሩክ ያ ማለት ነው በቃ እንደዛ አይነት ስሜት ነው ያለው። በቃ ማለት ሁሉን ነገር በውስጡ ነው፣ ወደ ውስጡ ነው የሚያለቅሰው። ክፋ እንትኑ ማለት ነው ሲከፋው ወደ ውስጡ ነው የሚያለቅሰው። ሰሞኑን አሁን እሱ እንባው ፍንጥቅ ብሎ ስላልወጣ ነው እንጂ ያላሳዝናችሁ እውነት እውነት በጣም ነው ልቦ ያለቀሰው። ለምን ሀይሚ እንደዚህ በመሆኗ፣ ለሀይሚ ካለው ቦታ፣ ለሀይሚ ካለው ፍቅር በጣም ነው ውስጡ ያለቀሰው። ግን ብዙዎቻችሁ አልተረዳችሁትም። በጣም ያ ነው ያናደደኝ እንጂ ሌላ ነገር አይደለም። እኔ ደግሞ ሁለቱንም ስለምወዳቸው የእሱን እንድትረዱት በጣም ብዙ እያወራው ነበረ ስለሱ ማለት ማንነቱ እንድታውቁት ብዬ ማለት ነው ለማታውቁ ሰዎች። እና ለዛ ነው እንጂ እኔ ሌላ ምንም ችግር የለብኝም። እኔ ለምን ችግር ይኖርብኛል? እኔ በየትኛው ርስታችን እኔ ያለው ስደት ነው፣ እነሱ ያሉት ኢትዮጵያ ነው። ምን እኔ ምን ያደርጉልኛል? ግን ፍቅራቸው ያስተምረኛል፣ ደስታቸው ያስደስተኛል፣ አንድነታቸው ያስደስተኛል። በቃ እነሱ መለያየት የሌለባቸው ሰዎች ናቸው። ለዛ ነው እኔ ልፋቴ፣ ለዛ ነው ማለቅሰውም፣ ለዛ ነው። እግዚአብሔር ይመስገን ደግሞ እውነት እምባዬን ፈጣሪ ፈቅዶልኝ እንደዚህ ሆነው ስላሳየኝ ራሱ በጣም ደስ ብሎኛል። እውነት እኔ ለምን እንደሆነ በጣም ነው የምወዳቸው፣ በጣም ከምነግራችሁ በላይ ወዳችኋለሁ። እና እኔ እንጃ ቤተሰብ ለምን አልተረዳችሁኝም ብዬ አላስብም። ምክንያቱም የራሳችሁ እንደፈለጋችሁ ማለት ፍቅራችሁ ነው። በቃ እናንተ አሁን አንድ ሰው ወደ አንድ ጎን ያደላል ልብ። እናት እንኳን አንድን ሰው ታዳላለች ስትወድ፣ እኔ ደግሞ አላዳላም። እዚህ ጋር ብዙ ጊዜ ሀይሚን አትደግፊያትም ሴት ሆነሽ ምናምን ትላላችሁ። እውነት ሴት ወንድ አይልም፣ እውነት ማለት ነው። ሁል ጊዜ ለእውነት ነው መፍረድ። አለቀ በቃ። ሀይሚ አሁን ብሩኬን ባትጠራጠረው ደስ ይለኛል። ታምነዋለች፣ ግን አሁንም ደግሞ ለዚህ prank ብለሽ ሌላ ጥርጣሬ ውስጥ እንድትገቢ አልፈልግም። ወደ በፊቱ ግንኙነታችሁ፣ ወደ በፊቱ እምነታችሁ ተማምናችሁ በአንድ ላይ ሆናችሁ በአንድ ልብ ሆናችሁ እንድትመጡልን ባለሙሉ ተስፋ ነኝ። ብዙዎቻችሁ ደግሞ ፍቅሩን ይግለጽ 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 ይግለጽ፣ እሱ ይገለጻል። እስካሁንም ተገልጿል። ግን ደግሞ ሀይሚ ያስደበራት ነገር እንደነገረቻችሁ ነው። በ prank ኡ ምክንያትና አንዳንድ በውስጥ የሚናገሯት ነገር ብዙ ጊዜ ሀይሚ comment ትከታተላለች። የሰው ወሬ አትስሚ፣ የምሬን ነው። የሰው ወሬ አትስሚ ሀይሚ። አንድና አንድ ብሩክንና ብሩክን እመኚው። የእውነት የምታፈቅሩ የምትወጁ ከሆነ ብሩክን እመኚው። ከዛ በኋላ ደግሞ ሁሉንም ነገር ለፈጣሪ ስጭው። እውነት ፈሪሃ እግዚአብሔር ያለው እኔ እንጃ እንደ ብሩኬ አይነት ወንድ ነው አይቼ አላቅም። በብዙ ነገር ሞክሬው በብዙ ነገር ስላየሁት ነው ስለ እሱ ሽንጤን ገትሬ የማወራው ማለት ነው። እና ወንድ ልጅ ሸርተት ይላል እናውቃለን። ግን ደግሞ ያ ወንድ ብሩክ አይደለም። ይሄ እመኑኝ፣ ነገም ተነገወዲያም ያኮራቸዋል፣ ያኮራቸዋል። ሀይሚዬም ደግሞ በዛው ልክ ስለምታፈቅረው ስለምትወደው ሰው የሚወስድባት ስለመሰላት ነው እንደዚህ የምትሆነው እንጂ እውነት ለሱ ጨክና ወይም ደግሞ ለሱ ይሄን ያህል እንዲጉላላ ፈልጋ እንዳልሆነ እናውቃለን። ይሄን ጥንቅቅ አድርጌ ነው የማውቀው። ግን አንዳንዴ እኛ ሴቶች ስናፈቅር ጸባያችን ይቀያየራል። ያው ብዙ ጊዜ ተናግሬዋለሁ ውድ ቤተሰቦቻችን እና ለዛ ነው ሀይሚ በተፈጥሮዋ ደግሞ በቃ ትንሽ ነገር ያስደስታታል፣ ትንሽ ነገር ያስከፋታል። አሁን እሷ ዋናው ነገር በቃ እኔ ልሂድ ስለው ሌላም ሰው መጥቶ የሆነ ነገር ሲለኝ በቃ የሆነ የመፍቀድ ነገር አለ፣ አትፍቀድልኝ ነው እያለች ያለችው ማለት ነው። ይሄ ነገር ደግሞ እውነቷ ነው፣ ትክክል ናት ሀይሚ። እሱ ደግሞ የሚፈቅድበት ምክንያት እሷን አስጨንቆ መያዝ ስለማይፈልግ ነው። በቃ እንዲያስጨንቃት የምፈልገው ነገር እንዲሆንላት ስለፈለገ ነው። ከክብር አንጻር ነው እንደዛ የሚያደርገው እንጂ እውነት እኮ ብሩክ እሷ የምታደርገው ነገር ደስ ብሎት አይደለም። ትናንትና አሁን እሱም እያለቀሰ እሷም እያለቀሰች ወይኔ ማን ነው የሚያጽናናቸው ብዬ በጣም እንትን ብዬ ነበር። ግን በቃ እሱ አውጥቶ ከማልቀስ ወደ ውስጡ ማልቀስ ጀመረ። ገባችሁ? እንደዛ ሲሆን ግን ምንም ማያፈቅራት ምንም ማይወዳት ነው የሚመስላችሁ። በደንብ ለመረዳት ሞክሩ። ቪዲዮ ላይ እሱን ስታዩት የእሱን ስሜት ለማወቅ ሞክሩ እንጂ ሀይሚ ስላለቀሰች ብቻ ሀይሚ ተጎዳች ማለት አንችልም። ያለቀሰ ብቻ አይደለም የሚጎዳው ቤተሰብ እንዴ። እሱም እኮ በጣም ነው የተሰቃየው በዚህ prank። የምሬ ነው። በጣም ባያደርገው ራሱ ይሻለው ነበር የምር። እና ብቻ ሁሉም ነገር ለበጎ ነው። ሁሉም ነገር አለፈ። ከዚህ በኋላ ለሚመጡት ነገር ያስብበታል፣ ታስብበታለች። ሁላችሁም ብሩክ ዝቅ ብሎ እንዲሄድ የፈለጋችሁ ሁሉ አልተሳካላችሁም። በዚሁ ተስፋችሁን ቁረጡ ማለት ነው። በጣም